በመካከለኛው ምስራቅ ኢራንና እስራኤልን እንዲሁም አሜሪካንን ጨምሮ ያሳተፈው የ12 ቀናቱ የሚሳኤል ጦርነት በጊዜያዊ የተኩስ አቁም እየተቋጨ ቢሆንም ቀጠናው አሁንም በጦርነት ስጋት ውስጥ ይገኛል። ለዚህም በተለይ እስራኤልና ኢራን በየፊናቸው ከፍተኛ ወታደራዊና የደህንነት ዝግጅት በማድረግ ላይ እንደሚገኙ እየተገለጸ ነው። በተለይም ኢራን ደግሞ አጋሮቼ ናቸው ከምትላቸው እንደ ሩሲያና ቻይና ካሉ አገራት ጋር በመተባበር በ12 ቀኑ ጦርነት የተፈተነውን ወታደራዊ አቅሟን ከፍ ለማድረግ እየሰራች ነው። የታጠቁ ወታደራዊ ኃይሎቿ በከፍተኛ ደረጃ የተዘጋጁ መሆናቸውን እየገለጸች ያለችው ኢራን በትላንትናው ዕለትም በርካታ HQ-9B ሚሳኤሎችን ከቻይና መረከቧን የኢራኑ መህር ኒውስ ዘግቧል። ይህ ቻይና ሰራሽ ሚሳኤል ከምድር ወደ ሰማይ የሚተኮስ ሲሆን ቻይና ከሰራቻቸው ረጅም ርቀት ተምዘግዛጊ ሚሳኤሎች የመጀመሪያው እንደሆነም ተነግሯል። አሁን ከቻይና ለኢራን እንደተበረከተ የሚነገርለት ይህ ሚሳኤል እስከ 100 ኪሎ ሜትር ድረስ ተጉዞ ኢላማውን የማውደም አቅም ያለው እንደሆነ ተገልጿል። ይሁን እንጂ በኢራንና እስራኤል መካከል ያለው ርቀት 1789 ኪሎ ሜትር በመሆኑ ይህ ቻይና ሰራሽ ሚሳኤል ለእስራኤል ስጋት ሊሆን አይችልም ተብሏል። ቢሆንም ግን ኢራን በተለይም ከጦርነቱ ማግስት ጀምሮ ስታደርገው የነበረውን ወታደራዊ ዝግጅት ተከትሎ እስራኤል ላይ ተከታታይ ጥቃቶችን ለመሰንዘር የሚያስችላትን አቅም ስለመፍጠሯ ደጋግማ እየገለጸች ትገኛለች። አናዶሉ ይዞት በወጣው ዘገባም ኢራን እስራኤልን ለ2 ዓመታት ያውም በየቀኑ የመምታት ወታደራዊ አቅም እንዳላት የሀገሪቱ አብዮታዊ ጥበቃ ጓድ አማካሪ ተናግረዋል ብሏል። የኢራን አብዮታዊ ጥበቃ ኃይል አማካሪ የሆኑት ሜጀር ጀነራል ኢብራሂም ጃባሪ ከመህር ኒውስ ዜና ወኪል ጋር በነበራቸው ቃለ ምልልስ የኢራን የታጠቁ ኃይሎች በዝግጅታቸው ከፍተኛ ደረጃ ላይ ናቸው ብለዋል። በአሁኑ ጊዜ ኢራን ያሏት ወታደራዊ መጋዘኖች፣ የምድር ውስጥ የሚሳኤል መሰረተ ልማቶችና መገልገያዎች በጣም ግዙፍ ከመሆናቸው የተነሳ ከእስራኤል ጋር በተደረገው ጦርነት ኢራን አብዛኛውን የመከላከልና የማጥቃት አቅሟን እንዲሁም ውጤታማ የምትላቸውን ሚሳኤሎች አቅም ያሳየችበት እንዳልሆነም ተናግረዋል። ይሁንና አሁን ላይ እስራኤል ዳግም በኢራን ላይ ወታደራዊ ጥቃት ለመሰንዘር ሙከራ የምታደርግ ከሆነና ኢራን ከእስራኤልና ከአሜሪካ ጋር ስታካሂደው የነበረው ጦርነት ዳግም የሚቀጥል ከሆነ ኢራን ለ2 ዓመታት በየቀኑ ሚሳኤል ብትተኩስ እንኳን ያላት አቅም እንደማይሳሳ መናገራቸውን አናዶሉ ዘግቧል። ከዚህ ቀደም የኢራን አብዮታዊ ጥበቃ ኮርፕስ ማስተባበሪያ ኃላፊ ብርጋዴር ጀነራል መሐመድ ሬዛ ባደረጉት ንግግር ቴሄራን ሙሉ ለሙሉ ወታደራዊ አቅሙ ቢኖራትም ከእስራኤል ጋር በተደረገው ጦርነት 5% ወታደራዊ አቅሟን ብቻ ተጠቅማለች ማለታቸው ይታወሳል። ለጦርነቱ ዋነኛ መነሻ ምክንያት የሆነው የኢራን የኒውክሌር ፕሮጀክት በአሜሪካና በእስራኤል ከፍተኛ ድብደባ የደረሰበት ጉዳት እዚህ ግባ የሚባል አለመሆኑ እንዲሁም ኢራን አሁንም ይህንን የኒውክሌር ፕሮጀክት አስፋፍታ መቀጠሏ አገራቱ ዳግም ወደ ጦርነት መግባታቸው አይቀሬ እንደሆነ ተገማች አድርጎታል። ከጦርነቱ ጅማሬ አስቀድሞ ከኢራን ጋር በኒውክሌር ፕሮግራም ላይ ያተኮረ ድርድር እያደረገች የነበረችው አሜሪካም ዳግም ከኢራን ጋር ተጀምሮ የነበረውን ድርድር ለማስቀጠል ስለማሰቧ እየተነገረ ነው። ዶናልድ ትራምፕ ዳግም ወደ ፕሬዝዳንትነት ከመጡ በኋላ የተጀመረው የኢራንና አሜሪካ የኒውክሌር ድርድር አምስት ዙሮች ተካሂዶ አንዳችም ተጨባጭ ውጤት ሳይታይበት የቀረ ሲሆን ስድስተኛውን ዙር ድርድር ለማድረግም በአውሮፓውያኑ ሰኔ 15 ለማካሄድ ቀጠሮ ተይዞለት እንደነበረ ይታወሳል። ይሁን እንጂ እስራኤል ከቀጠሮ ቀን ቀደም ብላ ሰኔ 13 በኢራን የኒውክሌር መሰረተ ልማቶችና ወታደራዊ ካምፖች ላይ የአየር ጥቃቶች መፈጸሟን ተከትሎ ድርድሩ በታቀደለት ቀን ሳይካሄድ ቀርቷል። ዶናልድ ትራምፕ አሁንም ቢሆን ከኢራን ጋር ተጀምሮ የነበረውን ድርድር እንደሚቀጥል እየተናገሩ ነው። ዶናልድ ትራምፕ ባሳለፍነው ሰኞ አመሻሹ ላይ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን በነጩ ቤተ መንግስት ተቀብለው ውይይት ባደረጉበት ወቅት ባደረጉት ንግግር ከኢራን ጋር ድርድሩን ለመቀጠል ቀጠሮ መያዛቸውን ገልጸው ኢራንም ከአሜሪካ ጋር ለመደራደር እንደምትፈልግ ለጋዜጠኞች ተናግረዋል። ዶናልድ ትራምፕ ይህንን ይበሉ እንጂ የኢራን የውጭ ጉዳይ ሚኒስቴር በሰጠው መግለጫ የትራምፕን ንግግር የተሳሳተ ነው ሲል ገልጾታል። የኢራኑ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት ኢስማኤል ባቃይ የትራምፕን ንግግር ተከትሎ በትላንትናው ዕለት በሰጡት መግለጫ ኢራን ከአሜሪካ ጋር በኒውክሌር መርሃ ግብሯ ጉዳይ ለመደራደር ለአሜሪካ ያቀረበችው ጥያቄ አለመኖሩን ተናግረዋል። በተመሳሳይ መልኩ ከአሜሪካን በኩል ለኢራን መንግስት የቀረበ የእንደራደር ጥያቄ አለመኖሩን ነው የገለጹት። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቀደመው የስልጣን ዘመናቸው ጥለውት የወጡትን የኢራን የኒውክሌር ስምምነት ዳግም ወደ ፕሬዝዳንትነት በተመለሱ ማግስት ከኢራን ጋር ለመደራደር መቀመጣቸው ይታወቃል። ትራምፕ በድርድሩ ኢራን ምንም አይነት የኒውክሌር መሳሪያ ሊኖራት እንደማይገባና ከተቻለም የኒውክሌር መሳሪያዎችን ለመስራት የሚያስችለውን ዩራኒየም ማበልጸጉን እንድታቆም የሚጠይቁ ሲሆን በኢራን በኩል ደግሞ የኒውክሌር ፕሮጀክቶቹ የህልውና ጉዳይ ናቸው በማለት በፍጹም የማትቀበለው ቅድመ ሁኔታ ስለመሆኑ ደጋግማ ስትገልጽ ቆይታለች። እንዲያውም አሁን ላይ የኢራን ባለስልጣናት እያሰሙት ያለው ንግግር ኢራን ከእስራኤል እንዲሁም ከአሜሪካ ጋር ዳግም ሊጀመር ስለሚችለው ጦርነት አስቀድማ የተለያዩ ዝግጅቶችን እያደረገች መሆኑን የሚያሳይ ሲሆን፣ ለዳግም ጦርነቱ መነሻ የሚሆነውም እንደ መጀመሪያው ሁሉ የኢራን የኒውክሌር ፕሮግራሞች ተጠናክሮ መቀጠል እንደሚሆን አጠራጣሪ አይደለም። ይህንንም በተመለከተ ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ግንኙነት ባሳለፍነው ሳምንት መጨረሻ ላይ ማቋረጧን አስታውቃለች። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ግንኙነት ለማቋረጥ ያስችላታል የተባለውን ሕግ ያጸደቁት ባሳለፍነው ሐሙስ ሲሆን፣ በኢራን የነበሩ የዓለም አቀፉ የአቶሚክ ኤጀንሲ ባለሙያዎችንም ሕጉ በጸደቀ በቀናት ውስጥ ኢራንን ለቀው እንዲወጡ መደረጉን የአልጀዚራ ዘገባ ያሳያል። የኢራን ፓርላማ ከሳምንት በፊት ባደረገው ስብሰባ ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በኢራን ላይ ጫና እያሳደረ ነው በማለት ነበር ኢራን ከዚህ ተቋም አባልነት ለመውጣት ጊዜው አሁን ነው ሲል ሕግ አጽድቆ ወደ ፕሬዝዳንቱ የላከው። ኢራን እዚህ እርምጃ ላይ የደረሰችው እስራኤልና አሜሪካ በኢራን ኒውክሌር ጣቢያዎች ላይ ጥቃት ካደረሱ በኋላ ኤጀንሲው ባሳየው ቸልተኝነትና ተገቢውን ከለላ ለኢራን ባለመስጠቱ ነው ተብሏል። ኤጀንሲው ይህንን በአግባቡ ባለማድረጉም እስራኤልና አሜሪካ በጋራ በመሆን ኢራን የኒውክሌር የጦር መሳሪያ ባለቤት ልትሆን ነው፣ ይህንንም እውን ለማድረግ የሚያስችላትን ዩራኒየም እያበለጸገች ነው በሚል የኢራንን የኒውክሌር ኃይል ማመንጫዎችን አጥቅተዋል ሲል፣ ኢራንም በበኩሏ የተለያዩ ሚሳይሎችን ወደ እስራኤልና መካከለኛው ምስራቅ ወደሚገኙ የአሜሪካ ጦር ሰፈሮች ማስወንጨፏ የሚታወቅ ሲሆን፣ በእነዚህ ጊዜያትም ኢራን ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ያለውን አቋም በግልጽ አላሳየም በሚል ክስ ስታቀርብበት እንደነበረ አስታውሶ የዘገበው አናዶሉ ነው። ይህ በእንዲህ እንዳለ ደግሞ ኢራን አሁን ላይ ዓለም አቀፉ የአቶሚክ ኤጀንሲ ባለሙያዎችን በማባረር ከተቋሙ ጋር ያላትን ግንኙነት ሙሉ ለሙሉ ማቋረጧን ብታውጅም፣ በቀጣይነት ከተቋሙ ጋር እንደ አዲስ ለመደራደር ዝግጁ መሆኗን አስታውቃለች። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ኃላፊ ራፋኤል ግሮሲ ጦርነቱ በተኩስ አቁም ስምምነት ከቆመ በኋላ ከሲቢኤስ ኒውስ ጋር ባደረጉት ቃለ ምልልስ ኢራን የኒውክሌር ቦምብ ለመስራት የሚያስችል ዩራኒየምን በወራት ጊዜ ውስጥ ማበልጸግ ለመጀመር የሚያስችል አቅም እንዳላት ተናግረዋል። አሜሪካ በሶስት የኢራን የሚሳኤል ተቋማት ላይ ያደረሰችው ድብደባ ከባድ ቢሆንም በተቋማቱ ላይ ሙሉ በሙሉ በሚባል ደረጃ ጉዳት አለመድረሱን ተናግረው ነበር። ይህ የግሮሲ ንግግር ዶናልድ ትራምፕ የኢራን የኒውክሌር ተቋም ሙሉ በሙሉ ተደምስሰዋል ሲሉ ከተናገሩት ጋር የሚቃረን ሲሆን፣ ከአሜሪካው ጥቃት በኋላ ያሉበት ሁኔታ ምን እንደሚመስል በግልጽ የማይታወቀው የኢራን የኒውክሌር ጣቢያዎችን በተመለከተ ባደረጉት ንግግር ኢራን በወራት ጊዜ ውስጥ ጥቂት ማብላያዎችን በማንቀሳቀስ ብቻ የበለጸገ ዩራኒየም ማምረት ትችላለች ብለዋል። አክለውም ኢራናውያኑ አሁንም ኒውክሌርን ለማብላላት የሚያስችላቸውን የኢንዱስትሪና የቴክኖሎጂ አቅም ይዘዋል ማለታቸውን የሲኤንኤን ዘገባ ያሳያል። ትራምፕ ግን በታሪክ ውስጥ ስኬታማ ከሆኑ ወታደራዊ ጥቃቶች አንዱ ነው ሲሉ የሚጠሩትን ይህንን ጥቃት ለማሳነስ የተደረገ ሙከራ ነው ሲሉ ይወቅሳሉ። ይሁን እንጂ ኢራን ዩራኒየሟን እንደገና እንደምታበለጽግ የሚያሳይ መረጃዎችን ካገኙ ኢራንን ዳግም ለመደብደብ እንደማያወላውሉ ተናግረዋል። ለዚህም የትራምፕ አስተያየት ምላሽ የሰጠችው ኢራንም የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢራን መሪዎች ላይ የሚያስተላልፉትን አሉታዊ መልእክት እንዲያቆሙ ማስጠንቀቋ ይታወሳል።